ሰላም ውድ ተከታታዮቻችን፣ ዛሬ ደግሞ Shaun the Sheep በተሰኘው ፊልም ቅኝት ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እንጠይቃለን። ፊልሙ የሚጀምረው አንድ ገበሬ ተመሳሳይ መልክ ያላቸው የበጎች በረት ውስጥ ቆሞ በማሳየት ነው። ሾን የተባለው የፊልሙ ዋና ገጸ ባህሪ እዚህ በረት ውስጥ ይኖራል። የበጎቹ ባለቤትም አንድ በመካከለኛ እድሜ የሚገኝ አንድ ገበሬ ነው። በጎቹም በህይወታቸው በጣም ተማረዋል። ገበሬው ልክ እንደ ሰራተኞቹ ቀጥሯቸው ቀኑን ሙሉ ሲያስለፋቸው ስለሚውል ህይወታቸው በጣም መሯቸዋል። ሁሌ ተደጋጋሚ ህይወት እየኖሩ ነበር። አንድ ቀንም ገበሬው ሁሉንም በጎች ሰበሰባቸውና አንድ ጠባብ ቦታ ጋር አቆሟቸው። እነሱን ስለማይወዳቸው ሰውነታቸው ላይ የነበረውን ለምድ እየላጨ ሱፍ ለማዘጋጀት ሊሸጠው ተነሳ። ሾንም የሚፈጠረውን ነገር ቀድሞ አውቆ ስለነበር ጓደኞቹን ለማስጠንቀቅ ይሞክራል። ለጓደኞቹ ስለ ሁኔታው ከነገራቸው በኋላ ወደ እነሱ ጋር ይመጣል። በጎቹም በፍጥነት የገበሬውን ጠባቂ የሆነውን ውሻ በአጥንት ያታለሉትና እየሮጡ ይሄዳሉ። በቀጣይም ገበሬው ወደ እነሱ ጋር ይመጣል። ነገር ግን እነሱ በረታቸው ውስጥ አልነበሩም። ገበሬውም እየተሯሯጡ ሲመለከታቸው በፍጥነት እነሱን ለመያዝ ተከትሏቸው ይሮጣል። ውሻው ግን አብሮት ስላልነበር ለብቻው ሊይዛቸው አልቻለም። በጣም ስለደከመውም እዛው ባለበት አረፍ ይላል። በጎቹም ጋሪ ላይ ይጭኑታል። የለበሰውን ልብስም ቀስ በቀስ ያወልቁበትና በፒጃማ ያስቀሩታል። ቶሎ እንዳይነቃባቸውም ጆሮ ላይ የጆሮ ማዳመጫ አድርገውለት ነበር። እንደ ተንቀሳቃሽ ቤት የሚጠቀማት መኪና ውስጥ አስገብተው ያስተኙታል። ቀጥለውም የገበሬውን ጋሪ ገፍትረው ከቦታው ዘወር ያደርጉታል። ውሻውም ከአጥንቱ ጋር ታግሎ ከጨረሰ በኋላ ሲመለስ የባለቤቱን ተንቀሳቃሽ መኪና ቆማ ይመለከታታል። ባለቤቱ ውስጥ እንደሆነ ሲያውቅም መኪናዋን ለማስቆም ቢሮጥም ቆመው ግን አልቻለም። መኪናዋን ፍጥነቷን ጨምራ መሄድ ትጀምራለች። ገበሬው የተዘጋ መኪና ውስጥ ተኝቶ ስለነበረ ምን እየተፈጠረ እንደሆነ አልታወቀውም። ውሻው መኪናዋን ለማስቆም እየጣረ ነበር። በስተመጨረሻ ግን መኪናዋ ወደ ከተማ ገባች። ሾንና ጓደኞቹም በገበሬው ቤት ውስጥ ደስ የሚል ጊዜ ማሳለፍ ጀመሩ። ባለቤታቸው ቤት ውስጥ ስላልነበር የፈለጉትን እየበሉና እየጠጡ ደስተኛ ጊዜ አሳለፉ። ከዚህ በፊት ባለቤታቸው እንዲያደርጉ የማይፈቅድላቸውን ነገሮች በሙሉ አደረጉ። በቀጣይም በፊልሙ ላይ መኪናዋ ከተማ ውስጥ እየተነዳች ስትዞር ያሳየናል። ገበሬውም መኪና ውስጥ የነበረው alarm ሲጮህ መኝታ ቤት ያለ ስለመሰለው alarm ኡን በፍጥነት ያጠፋዋል። ከእንቅልፉ ከነቃም በኋላ መኪናዋ በድንገት ከ pole ጋር ስትጋጭ ይሰማል። በሩን ከፍቶ ሲወጣም ባየው ነገር በጣም ስለተደናገጠ ራሱን ስቶ መሬት ላይ ሲወድቅ በአምቡላንስ ወደ ሆስፒታል ይወሰዳል። የዚህን ሰዓት ውሻውም ወደ ሆስፒታሉ ጋር ይደርሳል። በጎቹም በሰውየው መኖሪያ ቤት ውስጥ ደስተኛ ጊዜያቸውን እያሳለፉ ነው። በድንገት ግን አሳማዎች ወደ እነሱ ጋር መግባታቸውን ያስተውላሉ። አሳማዎቹም እነሱን እየተተናኮሏቸው የሚበሉትን ምግብ መብላት ይጀምራሉ። የዚህን ሰዓት በጎቹ ባለቤታቸውን ከዚህ ቦታ ማባረራቸው ትክክል እንዳልሆነ ይገባቸዋል። ቤት ውስጥ ገብተውም ሰውየው ይጠቀምባቸው የነበሩትን እቃዎች፣ ፎቶግራፎች እያዩ እሱን መናፈቅ ይጀምራሉ። ሾንም መልሰው አለቃቸውን ወደ ቦታው መመለስ እንዳለባቸው ይነግራቸዋል። አውቶቡሱን ተሳፍሮ ወደ ከተማ በመሄድ አለቃቸውን መልሶ እንደሚያመጣውም ይነግራቸዋል። ወደ አውቶቡስ ውስጥም ገብቶ ወንበሩ ስር ይደበቃል። ወደ ከተማ ከደረሰም በኋላ ሾን አንድ ውሻ በእንስሳት ተቆጣጣሪዎች ተይዞ ይመለከታል። የዚህን ሰዓት ሾን እሱም በተቆጣጣሪዎቹ እንዳይያዝ በጣም ስለፈራ ይደበቃል። ቀጥሎም ጓደኞቹ ቀጥሎ በመጣው አውቶቡስ አብረውት እንደመጡ ያስተውላል። በፍጥነትም ተቆጣጣሪዎቹ እንዳያገኟቸው ለማድረግ ይሞክራል። በድንገት ግን በቦታው ሲያልፉ የአንዳቸው ቆዳ መሬት ላይ ወድቆ ስለነበር የእንስሳት ተቆጣጣሪው በቦታው በጎች መጥተው እንደሆነ እርግጠኛ ይሆናል። በጎቹም እንደምንም ብለው አንድ ሱቅ ጋር ይደርሳሉ። ሱቅ ውስጥም ሰዎች የሚለብሷቸው ብዙ ሹራቦች ተሰቅለው ነበር። ይህንን እንዳዩም የተሰቀሉትን ልብሶች አውርደው ልብስ ለብሰው ሰው መስለው ከቦታው ለማምለጥ ይወስናሉ። በሌላ በኩል ደግሞ አለቃቸው ሆስፒታል ውስጥ ተኝቶ ያሳየናል። ውሻም ወደ ውስጥ ለመግባት ፈልጎ ቢሞክርም ግን አልቻለም። ጠባቂውም ውሾች ወደ ውስጥ መግባት እንደማይችሉ የሚያሳየውን ምልክት አሳየው። ውሻው ግን አሁንም መግባት መሞከሩን አላቆመም። እንደምንም ብሎ ራሱን ቀየረና ልክ እንደ ዶክተሮቹ ለብሶ ወደ ውስጥ ገባ። ማስክም አድርጎ ስለነበር ማንም አላወቀውም። በሌላ በኩል ፊልሙ ላይ የገበሬው የማስታወስ ችሎታ በሙሉ መጥፋቱን ያሳየናል። ጭንቅላቱ ላይ በደረሰበት ችግር ምክንያት ምንም አይነት ነገር ማስታወስ አልቻለም። ውሻው ወደ ሰውየው ክፍል ሊገባ ሲልም ሰዎች ወደ እሱ ጋር እየመጡ እንደሆነ ተመለከተ። እንዳይጠራጠርም በፍጥነት ወደ ቀዶ ሕክምናው ክፍል አመራ። በአካባቢው በጣም ብዙ ሰዎች መኖራቸውን አላወቅም ነበር። የቀዶ ጥገናውም ሊጀመር ቀዶ ጥገና የሚሰራው ዶክተር እየተጠበቀ ነበር። እሱን ሲያዩትም ዶክተሩ እሱ እንደሆነ ያስባሉ። ቀዶ ጥገናውን እንዲጀምርም ሲነግሩት እሱ ግን የሚያውቀው ነገር ስላልነበር በጣም ይደነግጣል። ነገር ግን ምንም አማራጭ ስላልነበረው በሀሳባቸው ይስማማል። ልክ መሳሪያዎቹን እንደያዘም አጽም ይታየዋል። አጽሙም ላይ አጥንቶች ነበሩ። ውሻ ደግሞ አጥንት በጣም እንደሚወድ ታውቃላችሁ። ራሱን መቆጣጠር ስላቃተው ወደ አጥንቱ ጋር ይሄድና አጥንቱ መላስ ይጀምራል። የዚህን ሰዓት ማንነቱ ተለየ። እውነተኛው የቀዶ ጥገና ሐኪምም ወደ ክፍሉ መጣ። ውሻውም ከክፍሉ እንዲባረር ተደረገ። በቀጣይም ፊልሙ ላይ አንድ መዶሻና ሚስማር የያዘ ሰው ወደ ገበሬው ክፍል ገብቶ ያሳየናል። ሰውየው ሚስማሩን ግድግዳ ላይ ለመምታት አስቦ ነበር የመጣው። ገበሬው ግን እሱን ሊጎዳው እንደሆነ እያሰበ በጣም ተጨነቀ። በፍጥነትም ከአልጋው ላይ ዘሎ ወረደና ከሆስፒታሉ ለማምለጥ ይሞክራል። በጎቹም በከተማው እየተዘዋወሩ ያገኙበት ቦታ ለማረፍ ቢፈልጉም ከሁሉም ቦታ ተባረሩ። በጣም ስለተራቡም ምግብ ለመብላት ወደ አንድ ሬስቶራንት ያመራሉ። በድንገት ግን ሾን ለብሶት የነበረው ሹራብ ገመዱ መተርተር ይጀምርና ልብሱ በሙሉ ከላዩ ላይ ይወልቃል። የዚህን ሰዓት እውነተኛ ማንነቱ ይጋለጣል። በግ መሆኑን ሲያዩ በቦታ የነበሩ ሰዎች በሙሉ ይደነግጣሉ። ኃላፊውም በፍጥነት ወደ እንስሳት ተቆጣጣሪዎቹ ጋር ይደውላል። የእንስሳት ተቆጣጣሪውም በፍጥነት ይመጣና ሾን ይዞት ከቦታው ይሄዳል። የሾን ጓደኞችም ሊረዱት አልቻሉም፣ ምክንያቱም እነሱም ሊያዙ ይችላሉ። በመንገድ ላይ እየሄደ እያለም ሾን አለቃውን ይመለከተዋል። ነገር ግን ምንም ነገር ማድረግ አይችልም። ገበሬውም ምንም ነገር ማስታወስ ስለማይችል ዝም ብሎ በመንገድ ላይ ይጓዛል። ወደ አንድ የወንዶች ፀጉር ቤት ሲገባም አንድ ነጭ ፀጉር ያለው ሀብታም ሰውዬ ይመለከታል። ፀጉሩ ላይ አድርጎ የነበረው የበጎቹን ፀጉር ሲሆን እንደተበላሸበት እያዘነ ለፀጉር አስተካካዩ ይነግረዋል። ፀጉሩንም እንዲቆርጡለት ይነግራቸዋል። ገበሬውም የሰውየውን ፀጉር ልክ እንዳየው የእሱ በግ ፀጉር ይመስለዋል። በፍጥነትም ፀጉር መቁረጫውን ሄዶ ያነሳውና በፊት በጎቹን እንደሚቆርጣቸው ለመቁረጥ ይሞክራል። የፀጉር ቤቱ ሰራተኞችም አበላሽቶ ከቆረጠው ሀብታሙ ሰውዬ የሚያደርስበትን ነገር በሙሉ መቋቋም እንዳለበት ይነግሩታል። ነገር ግን ሀብታሙ ሰውዬ የተቆረጠውን የፀጉር style በጣም ስለወደደው ገንዘብ ጨመር አድርጎ ይከፍላቸዋል። አስተዳደሯም የተፈጠረው ነገር በጣም ስላስደሰታት ገበሬው አብሯቸው እንዲሰራ የስራ እድል ትሰጠዋለች። በሌላ በኩል የእንስሳት ተቆጣጣሪው ሾውን ወስዶት አንድ ኮንቴነር ውስጥ ከውሻው ጋር አስሮታል። ሁለቱም እዚህ ኮንቴነር ውስጥ በመቀመጣቸውና አለቃቸው ማግኘት ባለመቻላቸው በጣም ተጨንቀው ነበር። እንዴት አድርገው ከዚህ እስር ቤት ማምለጥ እንደሚችሉም እቅድ ያወጣሉ። እንደምንም ብለውም ባወጡት እቅድ ተመርተው ከእስር ቤቱ ለማምለጥ ይችላሉ። በሌላ በኩል ሀብታሙ ሰውዬ በ social media ላይ በጣም ታዋቂ የሚባል ሰው ነበር። የተቆረጠውን የፀጉር ቁርጥም በ social media ላይ ሲያጋራው ተከታዮቹ በጣም ይወዱለታል። የፀጉር ቁርጡም በጣም ታዋቂ መሆን ስለቻለ ብዙ ሰዎች ከተለያየ ዓለም ዙሪያ ፀጉራቸውን ለመቆረጥ ወደ ገበሬው ጋር መምጣት ይጀምራሉ። በዚህም ምክንያት ገበሬው በጣም ታዋቂ ፀጉር ቆራጭ መሆን ይችላል። ነገር ግን ስላለፈው ሕይወቱ ምንም የሚያስታውሰው ነገር አልነበረም። ስሙን እንኳን ረስቶታል። በዚህም ምክንያት ሰዎች በሙሉ አቶ ኤክስ እያሉ ይጠሩታል። ፎቶግራፉም በከተማውና በመላው ዓለም ዙሪያ በጣም ታዋቂ ሆነ። በሌላ በኩል ሾንና ውሻው ከሌሎች በጎች ጋር ተገናኙ። እነሱም ፎቶውን ይመለከታሉ። አስደሳቹ ነገር የት ሊያገኙት እንደሚችሉ አድራሻው ተቀምጦላቸው ነበር። በመጨረሻም በደስታ ተሰብስበው አለቃቸውን ለመፈለግ ይነሳሉ። በመጨረሻም ፀጉር ቤቱ ጋር ይደርሳሉ። በመጀመሪያ የሄደው ሾን ነበር። አለቃው ግን ስላላወቀው ያባርረዋል። ሾንም በጣም እንደተበሳጨባቸውና እነሱን ማናገር እንዳልፈለገ ያስባል። በጣም ስላዘነም አይኑ እንባ አቅርሮ ለጓደኞቹ ዛሬን የቆሻሻ ማከማቻው ጋራ ማሳለፍ እንዳለባቸው ይነግራቸዋል። ሾን በጣም ስላዘነ በተደጋጋሚ ያለቃውን ፎቶ አውጥቶ መመልከት ይጀምራል። አንዷ ትንሽዬ በግም በጣም በርዷት እያለቀሰች ነበር። እሷን ለማባበልም እናቷ እየዘመረችላት ነበር። ነገር ግን ማቆም ስላልቻለች ሁሉም በጎች እሷን ለማጽናናት መዘመር ይጀምራሉ። ገበሬውም የመዝሙሩን ድምፅ ስለሰማ በጣም ደስ ይለውና ይቀላቀላቸዋል። ድምፁን ወደ ሰማበት አቅጣጫም ይመለከታል። የማስታወስ ችሎታው እንደጠፋ የሚገልጽ የሆስፒታል ደብዳቤ ተሰጥቶት ነበር። ወረቀቱንም ያነሳና በመስኮት በኩል ይወረውረዋል። ወረቀቱን በንፋስ ምክንያት ወደ በጎቹ ጋር ይደርሳል። በዚህም ምክንያት አለቃቸው የማስታወስ ችሎታውን ማጣቱን ይረዳሉ። የዚህን ሰዓትም ያባረራቸው ስላላወቃቸው እንጂ ጠልቷቸው እንዳልሆነ ይገነዘባሉ። አሁን እንዴት አድርገው መልሶ ወደ ቤት እንደሚወስዱት መመካከር ይጀምራሉ። በደንብ አድርጎ ገበሬውን መያዝ የሚችል የመጫወቻ ፈረስ ያዘጋጃሉ። ተሰብስበውም ወደ ፀጉር ቤት ይሄዱና ፊት ለፊቱ ላይ መዝለል ይጀምራሉ። ሁሉም በጎች መስመራቸውን ጠብቀው እየተሽከረከሩ ይዘላሉ። እያዩቸው የነበሩ ሰዎች በሙሉ እየቆጠሩ ነበር። በተደጋጋሚ ድርጊቱን ሲያደርጉ ሰዎቹ ስለደከማቸው እንቅልፍ እየወሰዳቸው ይመጣል። ገበሬውም በዛው እንቅልፍ ስለወሰደው ተሸክመውት የመጫወቻ ፈረሳቸው ውስጥ ይከቱታል። መንገዱን በደንብ አድርገው ካጠኑት በኋላ ጉዟቸውን ይጀምራሉ። መኪናዋ ጋር እስከሚደርሱ ድረስ የእንስሳት ተቆጣጣሪው እየተከታተላቸው ነበር። እነሱም ከቦታው ጋር ተነስተው ጉዞ ይጀምራሉ። አካባቢያቸው ያገኙት አንድ መጠለያ ውስጥም ገብተው ይጠለላሉ። የእንስሳት ተቆጣጣሪውም አብሯቸው መጠለያ ውስጥ ይገባል። የገቡበት መጠለያ ግን የሚነሳ እንደሆነ አላወቁም ነበር። ወዲያውኑም የስራ መኪናው ይመጣና ገልብጧቸው ወደ ገደል ውስጥ ሊከታቸው ይሞክራል። በሌላ በኩል ደግሞ ገበሬ ወደ ቤቱ ሊመለስ እንደሆነ ያወቁት አሳማዎች ቤቱን እያጸዳዱ ይታያሉ። በጎቹም አለቃቸው ወደ ገደል እንዳይገባባቸው የቻሉትን ያህል ይሞክራሉ። ተነስቶ ታግሎ በሩን እንደምንም ሲከፍተው ትንሿ ቤት ወደ ገደሉ ልትወድቅ ትላለች። ሾንም በፍጥነት ክሬኑን ይቆጣጠረውና ሌሎቹን በሙሉ ሕይወታቸው እንዲተርፍ ያደርጋል። የእንስሳት ተቆጣጣሪውም በጣም ይበሳጫል። ሾንም ወደ ገደሉ ሊወረውረው ሲል ሾን ዘሎ ገበሬው ላይ ይሆናል። ገበሬውም በድጋሚ በጉ ስለተረፈ በጣም ደስ ይለዋል። በድንገት ግን አንድ ግዙፍ በሬ ይመጣና የእንስሳት ተቆጣጣሪውን ሰውዬ ገፍትሮ ወደ ገደል ይከተዋል። ገበሬውም በስተመጨረሻ በጎቹን ሲያገኛቸው ትውስታው ይመለስለትና ተመልሰው በሰላምና በፍቅር መኖር ይጀምራሉ። ከዛ በኋላም ተደጋጋሚና አሰልቺ ህይወታቸው አበቃ። ሁሉም በህይወታቸው ደስተኞች ሆኑ። ከጊዜያት በኋላም ገበሬው ስለ አቶ ኤክስ የተሰራውን ዜና በቴሌቪዥን ሲመለከት በጣም ይደነግጣል። በዚህ ፊልም ላይ በህይወታችን የምናገኛቸውን ነገሮች በሙሉ ከማጣታችን በፊት ዋጋቸውን ማወቅ እንዳለብን እንማራለን። ይህ አዝናኝና አስተማሪ ፊልም የሚያበቃው እዚህ ጋር ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። ለቻናላችን አዲስ የሆናችሁ ሰዎች subscribe አድርጉ። ቪዲዮቻችንን ከወደዳችኋቸው like፣ share፣ comment በማድረግ ለሌሎች ሰዎች እንዲደርስ አድርጉ። በቀጣይ በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ ሰላም ቆዩ።